አቶ አስናቀ የጥናን ቦታ የሚሸፍን ሌላ ሰው አሰማርቷል።
ምን?
ሰውየው እንደ ወንጀለኛ ራሱን በኮፍያና በመነጽር ሸፍኖ ነው የሚንቀሳቀሰው።
ቆይ አንቺ ማነሽ?
እንዴት አይነት ጥያቄ ነው? እኔማ ፍቅረኛው ነኛ።
ወደፊትም ማሳመን አያስፈልገኝም።
ታዲያ ሳታሳምኛት እንዴት ነው ማድረግ የምችለው?
እሷ ሳታውቅ ሁሉንም ነገር በድብቅ እናደርገዋለን።
ጸደይ የት ነው ያለችው?
በሶማሊያ በኩል ከሀገር እየወጣች ነው።
ባሻ፣ ይህን ያለችበትን አውቃለሁ ብለህ የምታቅራራው?
አይደለም፣ አይደለም ጌታዬ፣ ከወሰዷት ደላሎች ጋር መደራደር ስለጀመርኩ ነው።
የሆነ ችግር አጋጥሞኝ ልነግርህ ነበረ።
ምን ሆንሽ የኔ ቆንጆ?
ምን መሰለህ፣ የሆነ እንዲያውም ስመለስ ተገናኝተን ብነግርህ ነው የሚሻለኝ። አሁን መቀሌ ነው ያለነው ከባርችና ከመስፍኔ ጋር ለእረፍት መተን።
መቀሌ?
ይሄ ነገር ምንም አልጠቀመኝም ታውቃለህ። እስኪ ነይ double ቅጂልኝ።
እየቀለድክ ነው?
ምን ያስቀልደኛል?
እና ታዲያ ከመቼ ወዲህ ነው እሱ ደግሞ ከሁለት double በላይ መጠጣት የጀመርከው?
ወይን ያስተፈስህ ልበሰብ ሲባል አልሰማህ? ነይ ቅጂ። Thank you.
በሽታን እያወቅኩት አይኔ እያየ ከዚህ በላይ ስጠጣ ዝም ብያለሁ።
ሞገሴ እኔ አያመኝም አልኩህ እኮ። በዛ ላይ ደግሞ አሁን አዲስ ያገኘኋት ጓደኛዬ ትንሽ ፈሳሽ ትወዳለች። ከእሷ ለመሳሰል ብዬ ነው። ቅጂልኝ ሙያ።
አይሆንም ብያለሁ። አይሆንም። አጠጣ።
ወይ ጣጣ። እሺ፣ ከመንገድ እንደመጣሁ ሳላርፍ እንኳን የፈለከኝ ለምንድን ነው?
ለምንድን ነው እሱ እስካሁን ድረስ ጓደኛ መያዝን የደበከኝ?
ልደብቅህ ፈልጌ እኮ አይደለም፣ ድንገት የሆነ ነገር ስለሆነ ነው።
እና የፈለገ ቢሆን የመደበቅ ነበረብኝ?
በእርግጥ መደበቅ አልነበረብህም።
ይሄ ግን በዚህ ብቻ የሚታለፍ አይደለም። ወንድምነቴን ዋጋ ሳጥተህ የካድከኝ ነው ያህል ነው የምቆጥረው።
እንዴ፣ ኧረ ሞገስ ያታካብድ። ምን ሆነ?
እያካበድኩ አይደለም አንተ ውስጥ ያለኝን ቦታ እየመዘንኩኝ ነው።
እንዴ? ታዲያ እንዲሁ የፈለገ ቢሆን በእኔ ውስጥ ያለህን ቦታ ትጠራጠራለህ እንዴ?
ለምን አልጠራጠርም?
أهلا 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 وسهلا። የምትመች የአራዳ ልጅ ነሽ።
ቆይ አንተ ማን ነህ?
አብዱረማን እባላለሁኝ። ጓደኞቼ አብዱሬ ነው የሚሉኝ።
እሺ፣ እዚህ ያመጡኝ ልጆች ወዴት ሄዱ?
ምቀኝነት ሽሽት ነዋ። ሴቶቹ ሄደው ባለፈላቸው እኛም ሰርተን በበላን ምቀኛ በአይኑ ደም ይለብሳል። አቦ አንተ ችግር ያለብህ ልጅ ነህ። የመጣበትን ጉዳይ ትተህ በጥያቄ ታጣድፈኛለህ እንዴ?
እና ለምን እንደመጣው ገና አልገባም ማለት ነው?
አቦ አንተ ሁለመና የተጣመመ ሰው ነህ እባክህ። ይኸውልህ ልጆቹ ወደ ቦሳሶ ከሄዱ 3 ቀን ሆኗቸዋል። እያቆራረጥኩኝ እሄዳለሁ ብትል አትደርስባቸውም። መኪና ይዘህ ነው መሄድ ያለብህ። እሱን ደግሞ 3,000 ብር ከከፈልከኝ እኔ ራሴ አመቻችልሃለሁ።
እሺ እከፍላለሁ፣ ጀምር።
አቦ ይመችህ፣ ምርጥ ያራዳ ልጅ። ጭቅጭቅ የለ ክርክር የለ። ለዚህ እኮ ነው ገና እንዳየሁሽ ቀልቤ የወደደሽ።
እሺ አሁን ወሬውን ተውና ውሰደኛ።
ተረጋጋ ታዲያ፣ ምን ያስቸኩልሃል? አሁን አትሄድም።
ለምን?
በምሽት መሄድ ጥሩ አይደለም። ይልቁንስ 1,000 ብር ስጠኝና አሁን ሆቴል ገብተህ ይረፍ። ሌሊት ላይ እኔ ራሴ መኪናውን ይዤ ልመጣለሁኝ። ፈጠን በል፣ ቶሎ በል። አአ ቁጭ በል፣ ተረጋጋ። እንዳመጣጡ ሁሉ በፎርም ነው ቀስ ብለህ የምትገባው። ቻው፣ ልጆቹን እልክልሃለሁ።
ዛሬ ግን በደንብ ልትስሚኝ ያሰብሽ ትመስያለሽ።
መለያየቱ እኮ ነው። እሺ ባርቺ።
ማሚ በጣም ደስ ይላል።
እኛ ወይስ ሀገሩ?
ሁለቱ ማሚሞች በጣም ነው ደስ ያለኝ።
ለፈጣሪ ምስጋና ይግባው።
አሜን የኔ ቆንጆ አሜን። ከአሁን በኋላ ምንም ቢፈጠር አብረን እንፈተዋለን እንጂ ሚስጥር ብሎ ነገር የለም አይደል? እንዴ ምን ነው ዝም አለችው?
አዎ መስፍኔ ልክ ነህ።
አዎ ፓፒ፣ ምንም ሚስጥር አይኖርም።
እንዴ ተቀመጥ እንጂ ወዴት ነው የምትሄደው?
መጸዳጃ ቤት ደርሼ ልምጣ።
እቺ ሰበብ ነች።
እውነት ከምሬ ነው።
ለማንኛውም እኔ ነኝ ያለ ጠበቃ ቀጥሬ ያስፈታሁ። እኔ
አስናቀ አይደል እንዴ ጠበቃ ያቆመለት?
ማን ነው እንዴ ያለው? አስናቀ እኔ ነኝ አለ እንዴ?
እኔ እንጃ መሰለኝ።
ለማንኛውም ያስፈታው እውነቱን እንድትነግረኝ ስለምፈልግ ነው።
መስፍኔ እዚህ ድረስ የመጣ ነው ልንዝናና አይደለም እንዴ? ምን አለበት ገናን እንኳን ደስ ብሎን ብናሳልፍ። ቆይ ሌላ ጊዜ መነጋገር አንችልም?
ጥሩ፣ በራሴ መንገድ ደርስበታለሁ።
አባቤ አትዘን፣ በቃ እኔ ሁሉን ነገር እነግርሃለሁ።
አንተ ልጅ ምንድን ነው የምትነግረው እንዴ?
ማሚ አሁንም በእኔ የተነሳ መልሶ እንደ
ምንድን ነው በዚህ ሁኔታ የምትነግረው? ሌላ አለ እንዴ? ሌላ የምትነግረው ነገር አለ የደበቅከው እንዴ? ዝም ብሎ ነው መስፍኔ። እኔ እንደውም ራሴን አሞኛል። በቃ ሌላ ጊዜ እንነጋገራለን ተባብለናል አይደለም? ይኸውልህ መስፍኔ፣ ባርች እንዳታናግረኝ።
ይኸውልሽ ማሚ፣
ነገርኩ።
Hello ሚኪ፣ እርግጠኛ ነህ ውጤቱን ተቀብለህ ነው አይደል የደወልክልኝ?
ወይ መቀበል! ሰውየው ገንዘብ ካልጨመራችሁ አይሆንም ብሎ ቀውጦታል።
እንዴ ምን አይነት ነገር ነው? በእግዚአብሔር ታዲያ ለምንድን ነው ሰጥተው የማትቀበለው?
ትቀልዳለህ ብሩኬ። እኔ ከየት አምጥቼ ነው የምቀበለው?
አላቅም ሚኪ፣ ውጤቱን ለማወቅ በጣም እንደጓጓ እያወቅህ
ውጤቱንማ ነግሮኛል፣ ደግሞ ወረቀቱንም አይቼዋለሁ።
ታዲያም በቀጥታ መናገር ስችል ለምን ታስለፈልፈኛለህ? በል እሺ አሁን ውጤቱን ንገረኝ።
ይኸውልህ የተገደለው አንገቱ ላይ ታንቆ ነው።
ምን?
ስማ ደግሞ የታነቀው በትልቅና ወፍራም ሰው እጅ ነው ይላል።
እኔ አላምንም ሚኪ።
ምኑ ነው የማታምነው?
እኔ እንጃ ሚኪ፣ ግን እርግጠኛ ነህ?
እርግጠኛ ነኝ።
አምላክ። እሺ በቃ በኋላ በኋላ መልሼ እደውልልሻለሁ ሚኪ። እሺ እሺ እሺ።
ግን ምን ማለቴ ነው? እዚህ ድረስ ለመደሰት መጥተን ደስታችን ለምንድን ነው የማበላሸው?
ማሚ congra፣ እኔ ሳሚ ማሚ congra፣ በግድ ትስሚኛለሽ ማሚ።
አልስምህም። እሴ ደረቅ ምን አግኝተህ ነው እንደ ፈነደከው?
ማሚ ታምራት የሞተው ታንቆ ነው አሉ፣ ሊያውም በትልቅ እጅ። እኔ ደግሞ
ገፈተርከው እንጂ አላነከውም።
አዎ ማሚ፣ አዎ አላነኩት።
ማን ነገር ከየት ነው የሰማኸው?
መጀመሪያም ከእስር ቤት ስወጣ የሆነ የሚያጠራጥር ነገር ሰምቼ ነበር። እናም አስክሬን የሚሰራውን ልጅ ውጤቱን እንዲነግረን ጠየቅኩት። አሁን ለሚኪን እኮ ውጤቱን ደውሎ የነገረው።
ታዲያ ታምራትን አንቆ የገደለው ማን ነው?
እኔ እንጃ ማሚ፣ ሊያውም እኛ በር ድረስ ተከትሎት።
ለማንኛውም ባርች አንተ አይደለም የገደልከው።
አዎ ማሚ፣
ምንድን ነው ከደስታው አካፍሉን እንጂ።
ይኸውልህ አባቢ።
አንተ ልጅ አትንቀሽቀሽ።
በቃ በቃ፣ እኔ ከዚህ በላይ ይህንን ስቃይ ማየት አልችልም።
እውነቷን ነው። አቁመው አቁመው ነው የምልህ።
ኧረ በእናታችሁ ዝም በሉ። ምን ሆናችሁ ነው?
አቁመው ነው የምልህ። ተይ አንቺ እንዴ፣ እንደዚህ ሆነ መጓዝ አለብን እንዴ?
አይደለም ከመጣ እኮ እኔን ነው አጻመሽ ብሎ የሚነሳብኝ። ኧረ ዝም በሉ።
ታዲያ በአንቺ የተነሳ መሞት አለብን?
ኧረ እባክህ በሰላም ብንሄድ።
ዝም በይ አንቺ። አላበዛሽም እንዴ? ምን እንዲሆን ልጅ የምትፈልጊው ከዚህ በኋላ?
ኧረ እባክህ እባክህ፣ ኧረ አንተ እንኳን ተው እባክህ።
እሱ በኋላ ቢመጣ የምትገቡበት ሊጠፋችሁ ለምን ዝም አትሉ?
በእናታችሁ።
አትናገሩም እንዴ? ጸደይ ምንድን ነው? ምንድን ነው?
እኔ እንጃ። ለትራንስፖርት ሁላችንም ገንዘብ ከፍለናል፣ ግን እንዴት እንደዚህ ሆነን እንሄዳለን ነው የሚሉት።
እውነቱን ነው? አትናገሩም እንዴ? ጸደይ
ተናገሯ። ምን ይዘጋችኋል?
ስሚ፣
ኧረ በእናትህ እኔ ምንም አላልኩም። ይኸውልህ ውሸት፣ እኔ ምንም አላወራሁም። ኧረ ምንም አላልኩም። በእናትህ ምንም አላወራሁም።
ዝም በይ። እቺን ዘዴ እኔ አውቃታለሁ። እሺ
እኔ ምንም አልተነፈስኩም። እነሱ ናቸው።
እቺን ዘዴማ አውቃታለሁ። ሁሉም ካሳደመ በኋላ እኔ አይደለሁም ለማለት ድምፁን ከፍ አድርጎ እረፍ ይላል።
ምንም አላልኩም። በእናትህ
ከአንቺ ሌላ ማን ሊሆን ይችላል?
እሱንማ እንዴት እነግርሃለሁ እንዴ?
አየሽ አየሽ፣ አሳዳሚዋ አንቺ ስለሆንሽ ሰው መናገር አትፈልጊም። ስሚ፣ ተዳፍረሽ ተናግረሽኛል። ሌሎቹ ዝም ሲሉ አንቺ ግን አየሽ፣ ችግርሽን አይቼ ልረዳሽ በሞከርኩኝ በጣም ተደፋፈርን። ከአሁን በኋላ ግን ችግር አትሆኝብኝም። ስሚ፣ ከዚህ ንቅንቅ ላለው ብትይ ደፍቼሽ ነው የሚሄደው። ደፍቼሽ ነው የሚሄደው። ስሙ፣ የፈለጋችሁት ብትከፍሉ እንኳን ከዚህ በላይ ምንም ልረዳችሁ አልችልም። የማይፈልግ ሰው ካለ መውረድ ይችላል። አሁኑ ነው። ንዳው፣ ንዳው አልኩህ፣ ንዳው።
አይን እያየ ሰው ላይ ልንዳው።
ግድ የለም ኃላፊነቱን እኔ እወስዳለሁ። ጨክነ መንዳትን ስታውቅ ዞር ትላለች። ከገጫትም 1000 ብር ከፍላለሁ። ንዳው።
1000 ብር በጣም ትንሽ እኮ ነው።
ኧረ በፈጠረህ ንዳው።
አባቢ ተቀይመኛል አይደል?
አንተን አልተቀየምኩም። እናትም ቢሆን ምክንያት ሊኖራት ይችላል። ክፉ ነገር መኖሩን እስካውቅ ድረስ አልቀየማትም።
ይኸውልህ አባቢ፣
ተው ተው፣ አትጨነቅ። ልጁን እስካልገደልከው ድረስ እንድትጨነቅ አልፈልግም። ሁሉን ነገር ለእኔ ትተህ ትምህርት ላይ ብቻ አተኩር።
ትምህርት ላይ ትምህርት እንዴት ነው በዚህ ሁኔታ መማር የምችለው?
እንዴት ነው የማትችለው?
እያንዳንዱ ተማሪዎች እኮ እኔ እንደገደልኩት ነው የሚያውቁት።
አንተ ግን አልገደልከውም።
አዎ አልገደልኩትም። አለመግደሌን ግን ተማሪዎቹ አያውቁትም። ስለዚህ እያንዳንዱ ተማሪዎች እሱን የገደሉ እያሉ እየተጠቋቆሙብኝ መኖር አልፈልግም።
እና በዚህ ምክንያት ሁላችንም በጉጉት የምንጠብቀውን ትምህርትን አቋርጠህ እንድትቀመጥ ትፈልጋለህ?
ይኸውልህ አባቢ፣ እኔ እንደሱ ማለት አይደለም።
ፈጽሞ አታቋርጥም። ልጄ አስቸጋሪ ፈተናዎችን በጥንካሬ አልፎ ያሰበበት እንዲደርስ ነው የምፈልገው።
ይኸውልህ አባቢ፣
ይገባኛል ብሩኬ፣ ነገሩ በጣም አስቸጋሪና እልህ አስጨራሽ ነው። የአባቴ ሙያ መርጠህ architectural ልታጠና ስትወስን የተሰማኝን ደስታ ታስታውሳለህ አይደለም?
አዎ አስታውሳለሁ አባቢ።
እና ሙያውን ብቻ ሳይሆን መንፈሱንም እንድትወርስ ነው የምፈልገው። እሱ ብዙ ፈተናዎችን በአሸናፊነት እያለፈ ነው እንጂ ነገር ሁሉ አልጋ በአልጋ ሆኖለት አይደለም ያሰበበት የደረሰው። ስለዚህ አንተም የአያትህን መንፈስ ወርሰህ በአሸናፊነት ትምህርትህን ትማራለህ።
እሺ አባቢ።
ደህና ዋልሽ እማዬ?
ውይ ደህና ዋልሽ የኔ ቆንጆ።
የኔ ቆንጆ እኔን ነው የኔ ቆንጆ አልሽው?
አዎ። ምን ነው ቆንጆ አይደለሽም እንዴ?
አይ ለሱ ሳይሆን እንደዚህ ካልሽኝ በጣም ረጅም ጊዜ ነው ብዬ ነው።
ልክ ነሽ። ሳስበው ግን በዚህ ሁኔታ የትም መድረስ አንችልም። ከአንድ ልጄ ጋር ሆድና ጀርባ ሆኖ መኖሩም የእብደት ያህል ነው። ነይ እስቲ አሁን ሳሚ። ሁሌም እንደምወድሽ አትርሺ።
አልረሳም እማዬ፣ አልረሳም። ወይኔ አምላኬ፣ እኔ ቀን እንደዚህ በቀላል ይመለሳል ብዬ አላስብም ነበር።
ልክ ነሽ። አሁን አሁን ሳስበው ግን በዚህ ሁኔታ የትም መድረስ አንችልም። ከአንድ ልጄ ጋር ሆድና ጀርባ ሆኜ መኖሩ የትም አያደርስም። ቤስታውን ለቅለቅ በይና ሻይ ቡና ብለን እንመለሳለን።
እሺ።
የት ነው የምትሄጂው?
ውሃ ልጠጣ።
ወይ በረዶ ፍሪጅ ውስጥ በረዶ የለም። እኔ ቀዝቀዝ አድርጌ እጠብቅሻለሁ። ነይ እስቲ አሁን መኝታ ክፍል ሂጂና ከቁም ሳጥን ውስጥ የሳንቲም ቦርሳ ይዘሽ ነይ።
እሺ።
ቶሎ በይ።